ነገሩ ሳይገባህ ቀርቶ ነው ወይንስ እየአለባበስኩ ነው? ያልገባኝ ጥያቄ እቺ ነው። Okay, thank you። ምክንያቱም እቺ ልጅ የምትናገረው ነገር አጭርና ግልጽ ነው።
ለምሳሌ?
አጭርና ግልጽ ነው። ማንም የሚረዳው ነገር ነው። Because እቺ ልጅ እንደተረዳች እንደተጎዳች እያስረዳች ነው። መናገር እንደማትችልም እያስረዳች ነው።
አንቺ አስረጅኝ እስቲ ልስማሽ።
Thank you። ከመጀመሪያ ጀምሮ ነው ማስረዳ፣ እንዳታስቆመኝ።
ስጨርሽ ያወራለሁ። እኔ ችግር የለብኝም የማዳመጥ።
Okay፣ እኔና ዚዞ አንተዋወቅም ነበር። እንደ ማንኛውም ሰው በቲክቶክ ላይ comment እንሰጣጣለን፣ like እንሰጣጣለን። አንድ ከተማ ነን። ጻፈችልኝ በውስጥ text ኡን ሁሉ እሷ እንደላከችልህ እኔ መላክ እችላለሁ። ለእንትናም ለሊያም ስለላኩላትና ስላስረዳዋት ጋበዘችኝ። ቤት ስራ ስለነበርኩኝ አልሄድኩም። በሁለተኛው ዙር ድጋሚ ጋበዘችኝ። ተደስቼ ሄድኩኝ። ስራ ስለነበረብኝ የሆነ ሰዓት ላይ ሄድኩትኝ፣ ተመልሼ ወጣሁኝ፣ አልቆየሁኝም። በሶስተኛው ዙር ልደት ጠራችኝ። የልደቱም ጊዜ እንዴት እንደሄድኩኝ voice ኡን ሁሉ ነገር አስቀምጥልሃለሁ፣ ካስፈለገም እልክልሃለሁ። ልደት በሚሄድበት ሰዓት አጠር አጠር አድርጌ ነው የምነግርህ። ልደት በሚሄድበት ሰዓት ታክሲው እነሱ በር ላይ ይጥለኛል። አልቆየሁኝም። በድጋሚ ፕሮግራሙ እንዳለቀ ታክሲውን ጠራሁኝ። ታክሲው ጋር ስሄድ ከግቢ ከቤት የምታስወጣኝ ስሬ ነበረች ልጅቷ። ስታስወጣኝ የኔን እርዳታ እንደምትፈልግ ጠየቀችኝ። እኔ እንደውም እርዳታ በምትጠይቀኝ ሰዓት የእነሱ ዝምድናና አብሮ መሆን እየቀለደችብኝ ነው የመሰለኝ። ምንም አይነት ችግር ያለ አልመሰለኝም። ከዛ በኋላ ምንድን ነው ያለው ችግር ስላት እንዲህ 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 ታደርገኛለች ስትለኝ ምንድን ነው ብዬ ጠየቅኳት። ቤት ውስጥ እንደምታሰቃያት፣ ደሞዝ እንደማትሰጣት፣ እሷ ጋር የሚመጡ ወንዶች እሷ ላይ ሙከራ እንደሚያደርጉባት፣ ይሄንን ደግሞ እሷ ጋር አብረው ያደሩ አብረው የሚሆኑትን ቱርክም ኢትዮጵያዊም ላቀርብልህ እችላለሁ። አሁን እዚህ ቁጭ ብላ ጽድቅ ጽድቅ የምትጫወተው በጣም ስድ ባለጌ ሴት ናት። የእውነት ስነግርህ ማለት ነው። ከነ ማስረጃው አቀርብልሃለሁ። Okay፣ እችን ልጅ
ከማን ከጅቦ በል ከፈለግከው በምድር ላይ አልኩክኝ ከማንም አስታርቀኝ፣ ከእሷ ጋር ግን አልታረቅም።
እሱ understand ከቤታዮ በቃ ከቤታ
ቤታዬ ቤታ እኮ የእኔ ልጅ ናት።
ሰምታችኋል። ከቤታዮ ጋር ይህ ችግር የለባቸውም።
እኔ ትናንት ልንገርህ፣ ትናንትና የሆነ ዜና ለጥፈዋል እና አንተ ቤታ እኮ እኔ ነኝ የማውቃት ከማናቸውም በፊት ሲለጥፉ እግዚአብሔርን ደንግጬ ነው የተነሳሁት። ራሷን አነቀችን ምናምን ብለው ከዛ live ነው የገባሁት። ኪዱ ጋር ደወልኩኝ፣ አታነሳ። ምን ሆነሃል? ቤታ እኮ አፏ እንጂ አላማ አላት፣ አፏ እንጂ ልቧ
ምንም ችግር ቤታዮ እኛ no እንቁርቲን አትፈልጋትም። አይ እንቁርቲ መርዝ አትወድም እንዴ? ሆዴን ትላንትም እንዳለችው ታውቂያለሽ። እግዚአብሔር ምስክሬ ለማስታረቅ ገብተው በሚያወሩበት ጊዜ ደግሞ አክስቴ አትበይ እኩያዋ ነሽ፣ ልትበልጫትም ትችያለሽ። ዱቄታ እንቁርቲ ምን አለች? ልታባላ እነ እንትናን እንዲያደርጋለሁ ብለህ የለ እንዴ? እሱስ እንዴት ሊሆን ነው አላለችም?
ዛሬ ስትሰድበው ነበር ዩቱብ ላይ ራሱ።
እካክ እንቁርቲ no እንቁርቲን ነው የምልሽ። እንቁርቲ ለአንድ ዓመት ልዕልቲ እንቁርቲን አባረራት።
በእርቅ በመፍጠራቸው ከላስላሱ በፊት ማውራት ማስተላለፍ የምፈልገው ነገር አለ። እርቅ በመፍጠራችሁ በመታረቃችሁ እውነት ነው የምላችሁ፣ በልጄ ነው የምምለው፣ በልጄ ነው የምናገረው። እውነት ልጄን በጣም ደስ ብሎኛል፣ በጣም ምክንያቱም በጣም ትዋደዳላችሁ። እኛ ለወሬያችን ነው የምናዳማምቅባችሁ የምንደበርባችሁ እንጂ በእናንተ ህይወት ማንም አይኖርም። ስለታረቃችሁ ደስ ብሎኛል። መዘላለፉ በዚህ ደረጃ መዘላለፉ መበሻሸቁ በጣም አስነዋሪና አሳፋሪ ነገር ነው። አሁን እናንተ ከዚህ በኋላ ፍቅር ብትሆኑ በተናገራችሁት ልክ እኛ እንደበርባችኋለን። ይሄ ያሳዝነኛል። ለሚያልፍ ቀን የማያልፍ ንግግር አትናገሩ። Especially አንሶላ የተጋፈፋችሁ አብራችሁ እንደዚህ ስጋና ስጋችሁ እንደዚህ ተገናኘ እንዴ ቂጤን ተነክሰ ነክሰት ነክሰሽ ተባብላችሁ ያሳለፋችሁ ሰዎች፣ አንዳንድ ሰዎች አይሎ አሁን እንደዚህ ብዬ ማውራት አልፈልግም። በጣም በነገራችን ላይ በጣም ተሳፍራላችሁ። በዚህ ደረጃ መባልም የለበትም ነበረ ካላችሁ ግን እኛን ቀምመውና እናወራዋለን። እኛ ስናወራው ግን አትናደዱ።
ልጅሽን ልጅሽን ልጅሽ እንደዚህ ልጅሽ እንደዚህ
By the way ይኸውላችሁ፣ ስለ ልጅ የምታወሩ ሰዎች ልጆቻችሁ በሽተኛ የሆነባችሁ እናቶች ናቸው። I'm sorry ለእንደዚህ ንግግሬ። ስለ ልጅ መጥፎ ነገር የምታወሩ፣ ለልጅ የሆነ ነገር ሀሳብ የምትሰጡ፣ በአጠቃላይ ከቤታችሁ ልጆቻችሁ በሽተኛ የሆኑ ልጆች ያላችሁ እናቶች ናችሁ እንጂ የሰው ልጅ ልጁን ያሳደገ እናት በሰው ልጅ ምሳሌ እንኳን አይሰጥም። መሰደብ ካለባት የምትሰደበው ሊያናት እንጂ ኬኳ ምን አደረገቻችሁ? ብታለቅስስ በቤቷ፣ ብትጮስ በቤቷ፣ ብትቦርቅስ በቤቷ፣ እናት እኮ ነኝ እኔ። ከአንቺም ከማንም በላይ ጥንቅቅ አድርጌ ማንን block ልታደርጊ ነው? እንዴት ሩጣ እንደመጣችልሽ block ልትደረጊ የመጣችሁ ሴትየው ምን አገባችሁ? ግን በቤታችሁ በሽተኛ ልጅ ያቀፋችሁ ልጆች ይቅርታ እንደዚህ አይነት ንግግሬ እናንተ ናችሁ የኔ ልጅ የምትናገሩ።
ከጂጂ ያለችውን ነገር መቼም በቃ ማረሳ ማለት ነው። ጥፍሩን ቆረጥኩት፣ አጠብኩት፣ ልብስ አስቀየርኩለት፣ በዳዎት ስትል
ሶፋ ላይ No.
ታርቃችኋል።
ገና ነው እንዴ?
እሱ ደግሞ ለስራ ነው፣ ለስራ ነው፣ አልተነካካንም፣ ለስራ ነው።
No፣ እኔ እሱ ፓርቲ
ጅቦም እንዳታውቂያለሽ ያን ጨምዳዳ ገባህበት ገባ በጭራሽ ለስራ ነው አለ።
እሱ ልክ ፎቶውን ስታመጣበት ይሄንማ ለስራ ነው፣ ይሄንማ
ለስራ ነው።
ቂጤን ነከሰኝ።
አንገቷ ገብቶ
ቪዲዮን ስፖስት ቪዲዮን ስፖስትበት ደግሞ
ቂጤን ነከሰኝ አለች።
እሱ እኮ አይደለም የነከሳት እኮ ግን ሌላ ሰው ነው እኮ ነው ያለችው።
ስሚ፣ ቪዲዮን ስፖስትበት ደግሞ ጅቦ
ማነው? እሱ ነው እንጂ የነከሳት። አንቺ ደግሞ
ሌላ ሰው ነው ነከሰኝ ያለችው እንጂ አረ እንዴ ሌላ ሰው
ኦ፣ እሷ ላይ
ቪዲዮን ስፖስትበት እንዲህ እዚህ ጋር ሲስማት ያለውን ጅቦ ምን ይባላል እንዴ? አረ ለስራ ነው የተገናኘ ነው አለም። ክደናል፣ ክደናል፣ ክደናል።
እሱ አይደለም ደግሞ ኪድ ማለት ነው። መጀመሪያ ጊዜ እኮ የተጣሉ ጊዜ የምታስታውሽ ከሆነ።
እንደዚህ አንድ የተሻለ ህይወት ያላችሁ እኔ social media ላይ ያየሁት Europe የምትኖሩ ቤላ የምትባል ፕሮቴስታንት ልጅ እውነት አይኔ ላይ ያለች ቤቷ በጣም እና ጣሊያን የምትኖረው ሰብለ የምትባለውን አወቃችኋት? ጣሊያን እንዲህ ብዙ የምታስተምር ልጅ አለች። የእሷን ቤት በጣም ነው የምመኘው። ጽድት ያለ life ነው የምትኖረው። በተቀራችሁ Europe ያላችሁ በአጠቃላይ ቪዲዮ ከፍታችሁ የምትሳደቡ check ከማድረጋችሁ የሰውን ቤት ከማየታችሁ በፊት እስኪ ያላችሁበትን ቆም ብላችሁ ራሳችሁን ተመልከቱ። እዩት ማለት እዩት እስኪ አሜሪካ ያሉትን ሴቶች እዩዋቸው። በምንም እኮ አትወዳደሩም። በነገራችን ላይ Europe ስል ሁላችሁንም አይደለም፣ የምትሳደቡትን ሴቶች ነው ያልኩት። እዚህ ውስጥ ያላችሁ የ Europe አድናቂዎቼ እንዳይከፋችሁ። የሚሳደቡ
አዞ ገዳዩ ጃጓር the killer የምድራችን አደገኛው አውሬ። እንደው አይበለውና አንድ ሰው በአውሬ ተበልቶ እንዲሞት ቢፈረድበት የትኛውን ሊመርጥ ይችላል? አንበሳ፣ ነብር ወይስ የትኛውም? የሞት መልክ የለውም። ነገር ግን እንዲመርጥ የተፈረደበት ሰው አንድን አውሬ ሊመርጥ አይችልም። እሱም አዞ ነው። አዞ ሰዎችም ሌሎች አዳኝ አውሬዎችም ይፈሩታል። አዞን አንበሳ አያድነውም፣ ጅብ አይበላውም። አዞን አድኖ የሚበላው ግን አንድ አውሬ አለም። እሱም ጃጓር ይባላል። እሱ እጅግ በጣም ጠንካራ መንጋጋ ያለው ሲሆን በአንድ ንክሻ የአዞ የራስ ቅል መስበር ይችላል። አንበሳንም መግደል ይችላል። አዞን በውሃ ውስጥ ገብቶ አንቆ በመግደል የመጀመሪያው ነው። በዛሬው ዝግጅታችን ስለዚህ ድንቅ ፍጥረት መረጃዎችን ከምስል ጋር እናጋራችኋለን። አስደናቂ የተፈጥሮ መረጃዎችን ለማግኘት ዋዛን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩም። ጃጓር በአማርኛ ምን እንደሚባል ማግኘት አልቻልንም። ምናልባትም ጃጓር በኢትዮጵያ ስለሌለ ሊሆን ይችላል። ጃጓር የሚለው ቃል ምንጩ የ Native American ቃል ሲሆን ያጓር ከሚለው እንደመጣ ይነገራል። ያጓር ወይም ጃጓር ማለት በአንድ ንክሻ የሚገድል የሚል ትርጉም አለው። ጃጓር በሁሉም የዓለም ክፍል የሚገኝ አይደለም። የሚገኘው በሁለቱ የአሜሪካ አህጉራት ብቻ ነው። በአሜሪካ ትልቁ የድመት ዝርያ ሲሆን ዓለም ደግሞ ነብርና አንበሳን ተከትሎ ሶስተኛ ደረጃ ላይ ይቀመጣል። በአሜሪካ አንደኛ የሆነው በአሜሪካ አንበሳና ነብር ስለሌለ ነው። በአሜሪካ ምድር አንበሳ የሚባል እንስሳ አይታወቅም። አንበሳ በብዛት የሚኖረው በአፍሪካና በህንድ ነው። በብዛት የሚኖርባቸው ሀገራት አሜሪካ፣ ብራዚል፣ አርጀንቲና፣ ሜክሲኮ፣ ፔሩ፣ ጉያና፣ ቦሊቪያ፣ ኢኳዶር እና ቬንዙዌላ ናቸው። አብዛኞቹ የድመት ዝርያዎች ውሃ አይወዱም። ወንዝ ለማቋረጥ ካልተገደዱ በስተቀረ ውሃ ውስጥ መንጨባረቅን አይፈልጉም። አንበሳ፣ ነብርና አቦ ሸማኔ ለውሃ ፍቅር የሌላቸው የዱር እንስሳት ናቸው። ጃጓር ግን ካለ ውሃ ህይወት የለውም። ውሃ ደፋር ነው። ምግቡን የሚያገኘው በብዛት በውሃ ዳርና በውሃ ውስጥ ጠልቆ በማደን ነው። የጃጓር ዋነኛ ምግቡ አዞ ሲሆን አሳዎቹንና ኤሊዎቹንም ይመገባል። ነገር ግን ከሜዳ አድኖ ሚዳቋዎችን፣ የሜዳ ፍየሎችንና ሌሎችንም እንስሳት መመገብ ይችላል። የደፈጣ ጥቃት ላይ አንደኛ ነው። ጥቅጥቅ ባለ ሳር ውስጥና በምሽት ማደን ይወዳል። ጃጓሮች ብቸኛ እንስሳት ናቸው። እንደ አንበሳ መንጋ የላቸውም። የሚያድኑትም የሚኖሩትም የሚንቀሳቀሱትም ብቻቸውን ነው። የራሳቸውን ግዛት የሚከልሉት ሽንታቸውን በዛፍ ስር በመሽናት ነው። ሴቷ ጃጓር በአንድ ጊዜ ከ1 እስከ 4 ጃጓሮችን ልትወልድ ትችላለች። ሴቷ ጃጓር ለልጆቿ እጅግ ከፍተኛ ጥበቃ የምታደርግ ሲሆን ለረጅም ጊዜ ካጠገባቸው አትርቅም። በ2 ዓመት ገደማ ልጆች ከእናታቸው ጋር አብረው የሚኖሩ ሲሆን አድነው መመገብ ሲጀምሩ ግን ብቻቸው መኖር ይጀምራሉ። ጃጓሮች ቁጥራቸው እየተመናመነ ሲሆን ለመጥፋት ከተቃረቡ ፍጥረቶች መካከል ተመድበዋል። በተለይም ህገወጥ አደን ጃጓሮችን እንዲያመናምኑ አድርጓቸዋል። ከአደን በተጨማሪ ሰዎች ደኖችን እየጨፈጨፉ መኖሪያቸውን ሲነጥቋቸው የቤት እንስሳትን ወደ ማደን መግባታቸው ነው። ይህም በሰዎች እንዲገደሉ አድርጓቸዋል። የጃጓሮች ጥርስና አጥንት እጅግ ተፈላጊ ሲሆን ዋነኛ ገዢዋ ቻይና ናት። ቻይና ለአህያዎች መጥፋትም እንዲሁ አደጋ መሆኗ ይታወቃል። ቻይና ውስጥ የጃጓሮች ጥርስ ለጌጣጌጥ፣ አጥንታቸው ደግሞ ለመድኃኒትነት ቅመማ ይውላል። ጥርሳቸው በወርቅ የሚሸጥ ሲሆን ዋጋውም ውድ ነው። ቆዳቸውም እንዲሁ በውድ የሚሸጥ ነው። ይህም ቁጥራቸው እንዲቀንስ አስተዋጽኦ አድርጓል። ጃጓሮች በዋነኝነት የሚታወቁት በአዞ አዳኝነታቸውና በኃይለኛ ዋናተኝነታቸው ነው። ያለ ፍርሃት ግዙፍ አዞ ከማጅራት በመንከስ ይገላል። በዋና በውሃ ውስጥ የሚኖረውን አዞ በቀላሉ ያጠቃሉ። በብዛት አዞዎች የሚያጠቁት አድፍጠው ነው። አዞ ምግቡን ካገኘ በኋላ አገራማን ብሎ ፀሐይ ለመሞቅ ወደ ደሴት ሲወጣ ጃጓሮች በማድፈጥና በፍጥነት በመሮጥ አዞዎችን ከኋላ ይነክሷቸዋል። ጃጓር አንድ አዞዎችን ከነከሳቸው ጸጥ ነው የሚያደርጋቸው። ምክንያቱም ጭንቅላታቸውን በአንድ ንክሻ መስበር ይችላል። አዞዎች ጃጓሮችን እጅግ አጥብቀው የሚፈሩ ሲሆን እንዳዩቸው ለመሮጥ ይሞክራሉ። ነገር ግን አዞ ፈጣን ሯጭ ባለመሆኑ ብዙ ጊዜ ማምለጥ አይችልም። ግዙፍ አዞዎች ሳይቀሩ በአንድ ጃጓር ይገደላሉ። ጃጓሮች ዋና በጣም የሚወዱት ተግባር ሲሆን ውሃ ውስጥ አይናቸውን ገልጠው በመዋኘት አሳ ጭምር መያዝ ይችላሉ። ለረጅም ጊዜ ውሃ ውስጥም የመቆየት አቅም አላቸው። አንድ ጃጓር የፓናማን ካናል በዋና አቋርጧል ተብሏል። የፓናማ ካናል ደቡብ አሜሪካን ከሰሜን አሜሪካ የሚያገናኝ ሰፊ የውሃ አካል እንደሆነ ይታወቃል። ርዝመቱም 80 ኪሎ ሜትር ነው። ይህንን ርቀት ነው ጃጓሮች ዋኝተው የተሻገሩት። ጃጓሮች ከፍተኛ የመዋኘት ብቃት ያላቸው ሲሆን ውሃ ውስጥ ሳይተነፍሱ እስከ አንድ ሰዓት ድረስ መቆየትም ይችላሉ። እዚያም ነው አሜሪካና በደቡብ አሜሪካ ብቻ ሊገኙም የቻሉት። ጃጓሮች ከአዞ አዳኝነታቸው በተጨማሪ
እሱ ልክ ምንድን ነው ሻንጣ እያልሽ mood የምትይዥው ሳምሪ ጋ ግን አንቺ የተመታሽ
የምሬን ነው። አሁን አንተ የምትለው ለቢዝነስ ነው ምናምን ምናምን አንተ ነው ያልከው። ያችኛዋ ናት ያለች። ማን ያለው?
አይ ለጨዋታ ነው እሱማ እንጂ
መሮኛል፣ መሮኛል፣ እግዚአብሔር መሮኛል። ዮኒ ሻንጣ እኮ ውድ እኮ ነው።
ይሻልሻል ጂጂ፣ ምን ይሻልሻል?
18 ዓመት አሳደግኩ አይደለ? እራሷን ችላ ወጥታለች አይደለ? ታዲያ እኔ ቤት ምን ይቀራታል? እኔ የሆነ ሀገር ልሄድ ሻንጣ ስፈልግ አስራ ምናምን ከአስራ ምናምን ሻንጣ አንድ ሻንጣ እንኳን ልጣ እንዴ?
እና ለራሷ ደውለሽ አታያትም እንዴ?
ላሳየን ናና ናና ምንም ምን ችግር አለ? ምን ችግር ከወንድምየው ጋር ራሱ የተቆራረጠ ከእኔ ጋር።
ዘመድሽን ላምጣልሽ።
እኔ የምለው
ቆይ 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 ቆይ፣ ጠበቃ ጠበቃ፣ ቆይ ቆይ ቆይ፣ ይሄ የፖለቲከኞች ጉዳይ ነው። ቆይ
ቤዝዬ እንዴት ነሽ?
ቁጭ ብለህ ያዳምጥ ጠበቃ።
እኔ ሰው ሀገር መልቀቅ ፈራው። ሄጄ በመጣው ቁጥር የሆነ ነገር ተፈጥሯል።
አይ no ድራማ እያመለጠሽ።
እንዲህ block ተደራርገናል። ወደ ሀገር ቤት ስትሄድ በኋላ ተጣላ እንዴ?
የት ነሽ አሁን? እንዳንቺ ግን እኔ አላየሁም። በስመ አብ በዚህ የት ነሽ አሁን?
ነግሬያት ደግሞ ነግሬያት 5 ቀን ኢንተርኔት የለኝም አደራሽን ጠብቂ እንዳያመልጠኝ።
አስቀምጪልኝ ብለሻል። እሷ ጦርነት ላይ ነኝ አልሰማችሁም እያለች ነው። እሷ አንቺ ትቀልጃለሽ።
እንደ አልቻልንም እኮ follow up ማድረግ።
እንዴ አዎ። የት ነሽ አሁን?
አሁን ከኩባ ማያሚ ገባው።
Oh nice። ከኩባ ምን ያህል ጊዜ ቆየሽ?
5 ቀን።
በ5 ቀን ታሪክ ታሪክ
ስንት ነገር ነው ያመለጠ።
እንዳትፋቻ ጠይቂ በዝርዝር።
ይነበባቸዋል በአማርኛ በጀርመንኛ እንዲያውም እዚህ ጋራ ይነበባቸዋል።
በጀርመንኛ ተርጉም።
እዚህ ጋራ ቀለም ፎቶ አለ።
ግልጽነትሽ ግን ይደላኛል። አንቺ መች ግልጽ ናት ጂጂ።
ቆይ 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 ቆይ፣ አሁን ይሄ ይኸውላችሁ፣ Hey ሳምሪ guten Morgen። ይሄ በጀርመንኛ ነው። እዚህ ጋር በጀርመንኛ ነው። እዚህ ጋር በአማርኛ ነው። ያ ምን ይላል መሰለህ?
ሻንጣና ባለፈው የወሰድሽውን ሞባይል ሻንጣ፣ ሰባት ሻንጣ እፈልጋለሁ። ከሰባቱ አንዱን እፈልጋለሁ። በሚቀጥለው ሳምንት ስለሚሄድ። በጀርመንኛ ደግሞ "Hey ሳምሪ, guten Morgen. Wir haben also mir reden, willst du ich mit dir reden wollte, ich brauche die alle Koffer."
ስለዚህ ምን በልዛ ብላ መለሰ?
እንደዚህ እንትን አድርጌ ማለት ነው። Heart ሰጥ።
የልብ ቅርጽ፣ okay።
Mama ich also እኔ እዚህ ላይ ማለት በሁለት ሞባይል ነው በነገራችን ላይ የምንጠቀመው። ይሄ ዝም ብሎ ብዙም አልተጻፈበትም። ምን አለችኝ በዛኛው ላይ? ስራ ስለሆንኩኝ፣ ስራና ትምህርት ስለሆንኩኝ ጊዜ ሳገኝ አመጣልሻለሁ አለች። ጠበቅን አንድ ሳምንት አላመጣችም። ጮህን፣ አላመጣችም። ተሳደብን፣ ተራገጥን በውስጥ። ከዛ ዘጋችን። ስትዘጋን ወንድምየውን ነገር ነው አመጣለሁ ወይ ናና ውሰድ አለችው። እሱ ደግሞ እኔ ስራ ነኝ መተሽ ስጫት አላት። ለካ የዛኔ ፋኒ ይዞት ሄዷል። ገባ ሻንጣዎች
ሄዷል
መሰለኝ እና ግራ ገብቷት ነው። አሁን ሲመለስም ደግሞ okay እኔ ረስቼዋለሁ። ከዛ በኋላ እኔም ስለቀረሁኝ ሲመለስ ግን ንብረቴ ነው አይደለም እንዴ? በምን ትዝ እንደኔ ታውቃለህ? በቀደም ለካ ሀገር ቤት ሄደዋል። ፉን ፉን እያለች ልክ YouTube ገብቼ እንዲህ ሳይ ሻንጣ
ንብረት ይቻል።
ከዛ ዞር ስል ደግሞ አንደኛው ሻንጣ አየሁት። እሱን ደግሞ አላውቅም እንደወሰደችው። የወሰደችው ሻንጣ ደግሞ በጣም የምወደው አትንኪ ያልኳት ሻንጣ ምንም አልተጠቀምኩበትም። አዲስ
እኔ የምልሽ ከቤት መታ ስትወስደው አንቺ ቤት አልነበርሽም?
ነበርኩኝ። ሻንጣ ልውሰድ ስትል ማት ሻንጣ እኮ አለ። ሁሉንም ወሰደች። ምን ቀረ ታዲያ? አንዱን እንኳን አታስቀርልኝም እንዴ? አዲሱን እንዳትነኪ።
አሁን የሻንጣው ነገር ይቅርና እኔን update አድርጉኝ።
No, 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 ዮኒ እንዳድርስልኝ።
ምንም አላጓጓኝም።
ሻንጣውን መልሽ እባክሽ።
አዲስ ሻንጣ አለ፣ ቀይ ሻይ የሚያል አልተነካ። እሷን አትንኪብኝ ብያታለሁ። ሌላውን ውሰጅ ስል ለካ ሁሉንም አጉዞ ወስደው ጨርሰዋል። የቀረቻቸው ይቺ ናት ለካ ወሰዱት። ከዛ እኔና በአጋጣሚ እኔና ፎንቃዬ ሀገር ቤት ልንገባ ነበር ሳንጣላ በፊት ሻንጣ የለም። እሱም ራሱ ካልጨከነብኝ ይመስክርልኝ። ማሚ
እንደ ወደ ፎንቃ ተመለሱ፣ ወደ ፎንቃነት ዴዚ ግራ ገብቷታል።
ሆዴ ሆዴ
ላይ ገባች።
ስለዚህ በህግ አምላክ አሁን እኔ በዚህኛው በሆዴ በፎንቃዬ ድሮኔን ጨርሻለሁ። መከላከያዎችም ደክሟቸዋል።
በሙሉ ደከማቸው።
ላሸንፋት አልቻልኩም። ሻንጣዬን አስመልሱልኝ።
እኔ የምልሽ እቤት መጣ ወይስ ውጭ ነው የተገናኘው?
ከዚህ በኋላ።